በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለምስጋና ቆሞናልና ለቅድስት ሥላሴ ክብርና ምስጋና ይግባው፣ አሜን። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን ለስም አጠራሯ ክብር ምስጋና ይድረሳት፣ አሜን። እግዚአብሔር ቢረዳን እንደ እግዚአብሔር በጎ ፈቃድ ከዚህ በመቀጠል የቅዱስ እስጢፋኖስ ቀዳሜ ሰማዕት ገድሉን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ፣ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ በባህሪ በሕልውና አንድ አምላክ ብለን አምነን በተባረከ በወርሃ ጥቅምት 17 ቀን የሚጸለይ የንዑድ ክቡር ሊቀ ዲያቆን ቀዳማዊ ሰማዕት ቅዱስ እስጢፋኖስ የገድሉን የሰማዕትነቱን ነገር የሚናገር መጽሐፍ ገድሉን ማንበብ እንጀምራለን። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ከኔ ከኃጥኡ ከአገልጋዩ ጋራ ደግሞ ከጣዕመ ሶከርም ይልቅ ደግሞ ጣዕም ተጋድሎ ደግሞ በተወደደና በተመረጠ በኃይል ንዑድ ክቡር እስጢፋኖስ አማላጅነት ከሚታመኑ ከሁላቸው ሕዝበ ክርስቲያን ጋር ይሁን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። አባቶቻችንና ወንድሞቻችን ሆይ፣ እነሆ በአጋዕዝተ ዓለም አብንና ወልድ መንፈስ ቅዱስ መንበር ፊት የሚቆሙ ቅዱሳን መላእክት እህታቸው፣ የቅዱሳን ሐዋርያት የስብከታቸው ሞገስ፣ የቅዱሳን ነቢያት መመኪያቸው ከሆነች ከሁላችን እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ ጌታችን መድኃኒታችን አምላካችን ወልደ እግዚአብሔር ኢየሱስ ክርስቶስ በአባቱ እግዚአብሔር አብ ቀኝ ተቀምጦ ስለተገለጸለት በፍጹም ተአምኖ የተጋደለ፣ በአሕዛብ መኳንንትና ነገሥታት ፊት ደግሞ ድንቅ ተአምራትን ያደረገ የመስተጋድል ንዑድ ክቡር ቀዳሜ ሰማዕት ርዕሰ ዲያቆናት ቅዱስ እስጢፋኖስ በተጋድሎ የተቀበለውን የሰማዕትነትን ዜና ክብር እንነግራችኋለን። በቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ከሲኦል በደል ትድኑ ዘንድ በጎ ምግባርን ያደረጋችሁ ልዑል እግዚአብሔርን የምታመልኩ ሁላችሁ ልባችሁ ለደነደነባችሁ አይሁድ ስለተገለጠለት የእግዚአብሔር ክብር የተነገረ ሃይማኖትን መንፈስ ቅዱስን የተመላ የቅድስት ወንጌል መልእክት በቅዱሳን ሐዋርያት ዘንድ የተከወነ የማዕድ አገልግሎት የተመረጠ እርሱ ነው። ቃለ እግዚአብሔርን ከሚያገለግሉ የተመረጡ ሰባቱ ቅዱሳን ወንድሞች ጋራ በእግዚአብሔር ፊት የተመረጠ ይህ ሰማዕተ ጽድቅ ሊቀ ዲያቆናት ንዑድ ክቡር ቅዱስ እስጢፋኖስ የአይሁድን ቁጣ ሳይፈራ ስለ ባሕሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ የእውነት ምስክር እንደሆነ አስተውሉ። የሰማዕቱ ወንድሞች ዲያቆናትንም ለማዕድ አገልግሎት መመረጥ የእግዚአብሔር ወዳጅ ሊቀ ነቢያት ሙሴ በአማቹ የምድረ ምድያም ደሞ ካህን ዮቶር ምክር ደሞ እንደ አደረገው እንዲሁ ነውና። ይህ የነቢዩ ሙሴ አማች የምድረ ምድያም ካህን ሚስቱንና ልጆችን ይዞ ነቢይ ሙሴንና ሕዝበ እስራኤልን ወደ ሰፈሩበት ምድር በመጣ ጊዜ ተቀበሉት። በማግስቱም ካህን ዮቶር ሊቀ ነቢያትን ሙሴን ሕዝቡን ብቻውን ሲያስተዳድር ሕዝቡም ከነገ እስከ ምሽት ሲጠብቁ አይቶ ብቻህን የምታደርገው ይህ ነገር ምንድን ነው? ብቻህን ይህን ሁሉ ሕዝብ ታስተዳድር ዘንድ እንደምን ትችላለህ? ሕዝቡም አንተን በመጠበቅ ይጎዳሉና እንኪያስ ለራስህ አውጥተህ አውርደህ በመልካም የሚያስተዳድሩ ማስተዋል ያላቸው እውነተኞችን ሰዎችን ከሕዝቡ መርጠህ ሹምላቸው። እነሱም በየሰዓቱ ደግሞ ለሕዝቡ ፍርድ ይሰጣሉ። ሕዝቡም ደስ ብሏቸው ወደ እየቤታቸው ይገባሉ ብሎ መከረው። የእግዚአብሔር አገልጋይ ሊቀ ነቢያት ሙሴ ሰምቶ እንደ አማቹ ደግሞ ካህን ዮቶር ምክር አደረገ። የነቢዩ እግዚአብሔር ሙሴ አገልግሎት አምላኩ እግዚአብሔር ለሚያዙ ትእዛዝን ደግሞ ተፋጠነ። ቅዱሳን አባቶቻችን ሐዋርያትም ቃለ እግዚአብሔር ትተን ማዕድን እናገለግል ዘንድ አይገባንም። የሕይወታችን መሸጋገሪያ የሆነችን እመቤታችን ቅድስት ድንግል ማርያም ልጅ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመጽሐፈ ሕይወት ለተጻፈ ሕያው ግብር እንጂ ለዚህ ምድራዊ ግብር ደግሞ ማዕድ አላከንምና። የዚህ የወንጌል ጥዑም መዓዛ በሰሙ ጊዜ የሚፈልቅበትን የሃይማኖት የተጎናጸፈ በሰማያዊ የሕይወት አምድ ወርቅ ላይም ስሙ የተጻፈ ስልጣኑ የባሕሪ የሆነ አምላኩ ጌታችን ኢየሱስ ክርስቶስ በአባቱ ቀኝ ተቀምጦ የተመለከተ ለየዘመኑ ደግሞ ትውልድ ሁሉ የዓለሙን መድኃኒት የሰበከ አንደበቱ ቃል በእውነት ደስ ያሰኘ እያሉ የሚያመሰግኑት ንዑድ ክቡር ቀዳሚ ሰማዕት ሊቀ ዲያቆናት መምህር ቅዱስ እስጢፋኖስ ሁላቸው አባቶቻችን ቅዱሳን ሐዋርያት የአብ አካላዊ ቃል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከሰማይ ወርዶ ከእመቤታችን ቅድስት ድንግል ማርያም ተወልዶ በእጁ የፈጠረው የሰው ፍቅር አገብሮት ዓለምን ያድን ዘንድ በፈቃዱ በለበሰው ሥጋ መከራን እንደተቀበለ ደግሞ ተሰቅሎ ሙቶ እንደተቀበረ ሦስተኛም ቀንም ከሙታን ተለይቶ ተነስቶ ወደ ሰማይ ማረጉን በርትዕት ስብከታቸው መሰከሩ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ወደ ሰማይ ከአረገ በባሕሪ አባቱ እግዚአብሔር አብ ቀኝ ከተቀመጠ በኋላ ንጹሐን አርድእት በዕለተ እሁድ አይደለም በመጀመሪያይቱ ሰንበት ሰዎች የሚመላለሱባት ከኢየሩሳሌም ወጣ ብሎ በምትገኝ ደብረ ዘይት በተባለች ደግሞ ስፍራ ተሰብስበው የቅዱሳን ወንጌል ምስራች ማሰማት ጀመሩ። በኢየሩሳሌም እጅግ በዝተው ታወቁ። በጌታችን በኢየሱስ ክርስቶስ ስምም ብዙ ድንቅ ድንቅ ተአምራትን ያደርጉ ነበር። ሐርዮስ ወገን የሆነ ስሙ ስምዖን የተባለ ሰውም በኢየሩሳሌም ይኖር ነበረ። የሚስቱም ስም ደግሞ ሐና ይሰኛል። ከነቢያትና እግዚአብሔር ከሚፈሩ ጻድቃን ወገን ነው። የእግዚአብሔር ትእዛዝ በመጠበቅ ለእስራኤል የተነገረውን ድህነትን ተስፋ ያደርግ ነበረ። የአንዱም ስም ይሁዳ፣ ሁለተኛውም እስጢፋኖስ ወይም እስጢፋሮስ የተሰኙ ሁለት ልጆች ነበሩት። ከእሊህ ሁለቱ ወንድሞች ይህ አንዱ ቅዱስ እስጢፋኖስ በሥራው ሁሉ ደግሞ የተመሰገነ የደግ አባቱ የስምዖንን ግብር የተከተለ እግዚአብሔርን በመፍራት ያደገ ከበጎ ምግባርም አልተለየ ንዑድ ክቡር ነው። እርሱም ፈጥኖ ተነስቶ ወደ ክቡር ንጹሐን አርድእት ዘንድ ሄደ። በቅዱሳን ሐዋርያት ፊት በደግነትና በመታመን በቅንነትም ደግሞ ያገለግል ጀመረ። በላዩም ጸጋ እግዚአብሔር መልቶበታልና በእውነትና በኃይል ሲናገር አይሁድና ቀራጮቹ ዮናናውያንና ሮማውያን ሁሉ ነገር ሃይማኖትን ከእርሱ አንደበት ይሰሙ ዘንድ ይሰበሰባሉ። በጌታችን ኢየሱስ ክርስቶስ የመታመን ጽንዓቱን እያዩ ይደነ ቃሉ ከሀገሩ ሁሉ ሰዎችም እያስተማረ ያሳምናቸውም ነበረ። ያን ጊዜ ከየሀገሩና ከየአውራጃው ደግሞ ሁሉ ከበይርጢስና ከመቄዶንስ ደግሞ ከተሰሎንቄና በሁለቱ የምድረ ይሁዳ ወንዞች በተከበበው ደሴት የሚኖሩ የቀጰዶቅያና ከጴንጦስ ከእስያና ከአፍርጊያ ከቂልቅያና ከግብፅ ከምድረ ሎንያና ከነገደ አይሁድም ብዙዎች ከንዑድ ክቡር ሊቀ ዲያቆናት ቀዳማዊ ሰማዕት ቅዱስ እስጢፋኖስ ይማሩ ዘንድ ተሰብስበው የአረብ መኳንንት ግን ደግሞ ሁላቸው ከአባቶቻችን ቅዱሳን ሐዋርያት ትምህርትን ያዳምጡ ዘንድ ተሰበሰቡ። በዚያን ወራትም ምእመናን ክርስቲያን እጅግ በዙ። ከግሪክ በመጡት አይሁድና በይሁዳ ደግሞ በነበሩት አይሁድ መካከል ደግሞ ክርክር ሆነ። እሊህም ሴቶች ኑሯቸው ደግሞ የማዕድ አገልግሎት መሰረት ብቻ ሆኗልና፣ ዳግመኛም ለተግባር ስራው ስጋው እጅግ ለተግባር ነፍሱ ጽሙዳን አልሆኑምና።
ከግሪክ የመጡት አይሁድና በይሁዳ የነበሩት ደግሞ አይሁድ ወደ ቅዱሳን ሐዋርያት አንድነት ከመጡ በኋላ ግሪካውያን ደግሞ አይሁድ የማዕዱን ስራ ደግሞ በአይሁድ የነበሩት አይሁድ ግን ጊዜያትን በማድረስ መጽሐፍትን በመመልከት ለጸሎት ወደ ቤተ እግዚአብሔር በመሄድ በየሀገራቸው ልማድ ይኖሩ ነበረ። ስለዚህም ግሪካውያን እንጸድቅ ብለን መጣን እንጂ ለግብረ ማዕድ ከእኛ መሃል ደግሞ አንድ አንድ አገልጋይ ገረድ በሀገር የሌለው አለና፣ ወዲያውስ ከሀገራችን ሳንወጣ ተግባረ ስራውን ደግሞ ተግባረ ነፍሱን ብንይዝ አይቻለንም አሉ። ይህ ወደ ወንዶች ዘንድ ደግሞ ተሰማ። ወንዶቹም ደግሞ ይህ ሁሉ ስርዓት ማዕድ ባይሰራላቸው አይደለምን የሚሉም ደግሞ ሆኑ። በዚህን ጊዜ ደግሞ ለወንጌል የተላኩ 12 ቅዱሳን ሐዋርያትም ይህን ነገር ሰምተው ማኅበረ ምእመናኑን ጠርተው የእግዚአብሔር ነገር ወንጌልን ትተን ራቅን፣ ማሰርነትን ወይም የማዕድ አገልግሎትን ደግሞ ልንናገር አይገባንም። ለመልእክት ደግሞ ማዕድ የሚገቡ ወንድሞችን የሚታዘዙ መንፈስ ቅዱስንና ጥበብን የተመሉ ሰባት ሰዎችን መረጡ። እኛ ወንጌልን በማስተማር በጸሎት ተጸምደን እንኖራለን አሏቸው። ይህ ነገርም ደግሞ በሕዝብ ዘንድ ደግሞ ያማረ የተወደደ ሆነ። ሁላቸው ደስ ብሏቸው አንድ ሆኑ። መንፈስ ቅዱስ የተመላ ሰማዕት ክርስቶስ ቅዱስ እስጢፋኖስን፣ ቅዱስ ጳርኮሮስን፣ ቅዱስ ፊልጶስንና ቅዱስ ኒቃሮንና ቅዱስ ጢሞናንና ቅዱስ ጳርሜንና ከአንጾኪያ ተሰዶ የመጣ ቅዱስ ኒቆላዎስንም የተሰኙትንም ደግሞ ሃይማኖታቸው የጸና ሰባት ሰዎችንም ደግሞ መርጠው በሐዋርያት ፊት ደግሞ አቆማቸው። ቅዱሳን ሐዋርያትም በተመረጡት በሰባቱ ሰዎች ላይ በአንብሮተ እድ ጸለዩባቸው። እነ ቅዱስ እስጢፋኖስ በአፋ ሌሎቹ ውስጥ ቢያስተምሩ ቢያስተነትኑ ኦሪት እጥፍ ወንጌልን ክርስቲያንም ደግሞ በክርስቶስ ብዙ ብዙዎች ካህናትን ከመጻሕፍት ደግሞ ሌሎችም ሕዝብ ነገረ ሃይማኖትን ከቅዱስ እስጢፋኖስ ዘንድ ይማሩ ጀመረ። ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ በቅን ልቦና በትሑት ስብዕና በደስታና በብዙ ፍቅር ያስተምራቸዋልና ፊትን ተመልክቶ የማያዳላ እንግዳ ተቀባይ ከክፉ ሁሉ የራቀ ለሁላቸው ደግሞ ወንድሞች በጎን የሚያደርግ በጎን ነገርን ደግሞ ለማድረግ የሚተጋ መንፈስ ቅዱስን የተሞላ ለሕገ እግዚአብሔር የቀና ለጻድቃን በተዘጋጀች መንግሥተ ሰማያትን ደስ የሚያሰኝ ፈተናውን ሁሉ የሚታገስ ጸሎተኛ ባለቴቶችንና አባትንና እናትን የሌላቸውን የሚራዳ ለቅዱሳን ሐዋርያት የሚታዘዝ ወንድሞች ወደሆነና የሚረግመውን ይመርቃል፣ የሚጠላውን ይወዳል፣ ክፉን በክፉ አይመልስም፣ የሚቃወመውን አይቃወምም፣ ከሚያሳድደውም ጋር አይከራከርም። ከፈጣሪ በሚሰጡ እውቀትና ጥበብ ተመልቶ እጅግ ድንቅ ተአምራትን ያደረገ ነበር እንጂ። ዳግመኛም ይህ ንዑድ ክቡር ገባሬ ተአምር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ በሕዝቡ ዘንድ ደግሞ ወንጌልን ለማስፋት ሲል በጌታችን በኢየሱስ ክርስቶስ ስም እርኩሳን መናፍስት ማደሪያ እንዳያገኙ እያደረገ እያስወጣቸው ተአምራትን ያደርግ ነበረ። በመንፈስ ቅዱስ ተመልቶ ደዌን ሁሉ ይፈውስ ጀመረ። ፊቱም እንደ ብርሃን ፀሐይና እንደ መልአክ እግዚአብሔርም ደግሞ ያበራል። ልቦናውም በመንፈስ ቅዱስ ጸንቶ እጅግ በረታ። ወደ እርሱ የመጣውን ሁሉንም በለዘበ ንግግርና በትዕግስት በየዋህና በፍቅር ተቀብሎ ወደ እርሱ የተሰበሰቡትን ሁሉ እንደሚገባ አስተምሮ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በማመን ያጸናቸውን ሕዝቡን ሁሉ ትምህርቱን ከእርሱ ይሰሙ ዘንድ በፍጹም ደስታ መጥተው ወደ ቀናች ሃይማኖትን ይገባሉ። ከእርሱም ስለሚጠይቁት ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ወንጌል የሚያምኑ ሁሉ ክርስቶስ በከበረ ንጹሕ ደሙ የዋጃትን የቤተ ክርስቲያን ልጅ ይሆናልና እያለ ደግሞ ከርጉምና እርኩስ ምግባራት ሰይጣን ሁሉ ይርቁ ዘንድ ያዛቸዋል። እሊህም ከኃጢአት ሁሉ የሚበልጥ ዝሙትና ስለቃ፣ ርኩሰት፣ ሐሜትንና የእርስ በርስ ጥላቻ፣ ቅንዓትና ሐሰት፣ የክፋትና የዘበት ሁሉ መገኛ የሆነ ስካርም ደግሞ ናቸውና እሊህን ወዶ ያደረጋቸው ስለ እሊህ ክፉ ስራዎች በእውነት እሊህን በፈጸማቸው ላይ የእግዚአብሔር መቅሰፍት ይደርስበታልና። ይህን ሁሉ ለጉባኤው እየነገራቸው ልቦናቸውን እያጸናና ነበርና። ከብዙ ወራት በኋላም አንድ የሟርት መንፈስ ያለበት ይኸውም ደግሞ ሆዱ የተነፋ ሰው ተሸክመው ደግሞ አምጥተው በንዑድ ክቡር ቅዱስ እስጢፋኖስ እግር ስርም ደግሞ አኖሩት። ይኸውም ሰው ዘንድ ስለ በሽተኛው ለመኑት። ንዑድ ክቡር ቅዱስ እስጢፋኖስም የሕመምተኛውን የእነርሱም ደግሞ እምነታቸውን አይቶ በታመመው ሰው ሆድና ጆሮዎች ላይ ደግሞ በትምህርተ መስቀል ደግሞ አማተበ። በሕሙማኑ የሚፈውስ ጌታችን ኢየሱስ ክርስቶስ ይፈውስህም ደግሞ አለው። ያን ጊዜም የሕመምተኛው ጎኑ ተሰንጥቆ ሽታው የሚከረፋ በግልና መግልና ደም ስለፈሰሰ ተነፈሰ። ስጋውም ተሰብስቦ ሆዱም ደግሞ ገጥማ እንደ ቀድሞ ደግሞ ተመልሳ ዳነች። አቅርባ የተሰኘ ሹምም ይህን ሁሉ በአየ ጊዜው ደግሞ እርሱንና ቤተሰቦቹን ሁሉ አምነው ሕሙማኑን ደግሞ የሚያድን በጌታችን በኢየሱስ ክርስቶስ ስም ጸኑ። ከወንድሞቹ ከሴቶች ከወንዶችም ከሴቶቹ ብዙዎቹን አመኑ። በኢየሩሳሌም ከአመኑት ብዙዎች የጌታችን የኢየሱስ ክርስቶስ ስም ያከበሩ ከካህናት ወገን ብዙዎች የቅዱሳን ሐዋርያት ትምህርት ይሰሙ ዘንድ ይሻሉ። ከአይሁድ ወገን የሆኑ ተሰብስበው ደግሞ ትምህርተ ወንጌልን ይሰሙ ዘንድ ይጠይቁ ጀመረ። ሕገ እግዚአብሔር የሆነች ቅድስት ወንጌልን እየሰፋች ሄደች። በአንዲት ዕለት ንዑድ ክቡር ቀዳማዊ ሰማዕት ቅዱስ እስጢፋኖስ ለሕዝቡ ሕግ እግዚአብሔርን ደግሞ ወንጌልን ሲያስተምር ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ትንሣኤ ሲመሰክርላቸው ሁለት አርድእቶ ሁለት አርዳሚዎስ የተባለ የኤፌሶን ዌናናኦስ የተሰኘ ቀጰዶቅያዊ መሰሪያን መጡ። መሰሪያውያን ኦስም ደግሞ እኔ አርሜስና በአስተዋድር በአርዳሚስና በአዋያስ አማልክት ስም የምታደርጋቸውን ተአምራት ታስተምረኝ ዘንድ እሻለሁ ብሎ ቅዱስ እስጢፋኖስን ጠየቀው። የተመረጠ ቅዱስ እስጢፋኖስም እኔ የማደርጋቸው ተአምራት በፍጡራን ምድራውያን አማልክት አይደለም፣ ሰማያትንና ምድርን አብርህትንና ደግሞ ውሆኖችን አራዊትና ንፋሳትን ሁሉ በፈጠረ በእግዚአብሔር ኃይል ነው እንጂ። እኔ የአምላክ አማልክት የእግዚአብሔር አጋዕስት የንጉሠ ነገሥት ጌታችን ኢየሱስ ክርስቶስ አገልጋይ ባሪያ ነኝ አለው። ይህንን ደግሞ እየነገራቸው ሰላም በዓለ ደብረ ይህንን እየነገራቸው ሰላም በዓለ ደብረ ታቦር ነበርና ብዙ ሰዎች ተሰብስበው ወደ እርሱ ደግሞ መጡ። በዚያ ስፍር የነበረውም ደግሞ ለምጻም ሰው ወደ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ መጥቶ ጌታዬ ሆይ እኔ ሰው በአየኝ ጊዜ እጅግ እያፈርኩ አዝናለሁኝ። ከጉባኤ ተለይቼ ስለምኖር ስጋዬን ትፈውስልኝ ዘንድ እለምንሃለሁ አለው። ቅዱስ እስጢፋኖስ ያን ጊዜ የዚህ ለምጻም ሰው ሃይማኖቱን አይቶ እጁን ዘርግቶ የሕመምተኛውን ሰውነት በትምህርተ መስቀል ባርኮ ስለ እኛ በተሰቀለው ጌታችን ኢየሱስ ክርስቶስ ስም የዚህ ለምጽ ደግሞ ተፈወሰ አለው። ለምጻሙም ከለምጹ ደግሞ እንደነጻ በአየ ጊዜ በደቀ መዝሙርቱ ቅዱስ እስጢፋኖስ እጅ ፈውስንና ጤናን ደግሞ የሰጠኸኝ ሰማያትና ምድርን የፈጠርክ ደግሞ እውነተኛ መድኃኒት ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ ብሎ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደቀ መዝሙርትነት በሆነ ቅዱስ እስጢፋኖስ እግር ስር ደግሞ ወደቀ። ቅዱስ እስጢፋኖስም ልጄ ሃይማኖት አድንሃለችና አለው። አስማተኛው ናኦስም ደግሞ ለቅዱስ እስጢፋኖስ አንተ በአምላክህ ስም ይህንን ለምጽ ከአዳንከው እኔም ዳግመኛ እንደዚሁ ተአምር ያለ ድንቅ ነገርን አደርጋለሁ ብሎ በሬውን ደግሞ አምጥቶ በበሬው ጆሮ በሹክሹክታ ተናገረ። ያን ጊዜ በሬው ለሁለት ተሰነጠቀ። በመዘዘኛው ሁለቱንም ደግሞ ከፍሎ ክፍሎች መዘናቸው። ሁለቱም ያለ ጭማሬ ፈጽሞ ጉድለት ሳይኖራቸው እኩሎቹ ሆነው ተገኙ። በዚያ የተሰበሰቡትም በዚህ ነገር እምነታቸው ጎደሎ፣ ልባቸው ተጠራጠሩ። ቅዱስ እስጢፋኖስም ይህንን በሬ እየገደለ ይህ የአማልክት ስህተት ምን ይጠቅማል? እንኪያስ አምላኬ የፈጠረውን በሬ በእውነት እርሱ ገድሎትስ ከሆነ እስኪ በላይ ጸልዩበት ያዳነውም የዳግመኛም ደግሞ ይህ መሰሪ ከአላዳነውስ በአምላኬ ስም ደግሞ አስነሳዋለሁ ሲል ደግሞ ነገራቸው። ከዚህ በኋላም ደግሞ የአስማተኛ በሬውን ለማንሳት ይደክም ጀመረ። ምንም ምንም ፈጽሞ ሊያስነሳውም ደግሞ አልቻለም። ያን ጊዜም ንዑድ ክቡር ቅዱስ እስጢፋኖስ ከመንፈስ ቅዱስ ኃይልን ተመልቶ ፊቱን ወደ ምስራቅ መልሶ ደቀ መዝሙርትህ እሆን ዘንድ ያበቃኸኝ የዘላለማዊ አምላክ ሕያው እግዚአብሔር ልጅ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ዛሬ ጸሎቴን ስማ፣ ወደ አንተ የለመንኩትን ልመናዬን ደግሞ ፈጽምልኝ። አንተ ሁሉን በእጅ እንደተፈጠርክ ሁላቸው ያምኑ ዘንድ ይህን በሬ በሕዝቡ ሁሉ ላይ ፊት ፍጹም ሕያውና ጤነኛ አድርገ በሕይወት ታነሳው ዘንድ እለምንሃለሁ። አንተ ከሁላቸው ሰማያትና ከምድር ሁሉ ላይ ደግሞ ልዑልና ኃይል የባህሪ የሆነ አምላክ አማልክት ብቻውን ገዢ በአንድነት በሶስትነት ጸንተ የምትኖር ፈጽሞ የተመሰገንክ ውዳሴ የበዛ በልዕልና ልዑል ቅዱስ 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 ተብለ የምትመሰገን የብዙሃን ሰላም ፍጹም ሰላምን የምታድል በቸርነት ብዛት ይቅር ባይ በመድኃኒትነት የምታድን በገናንነት ፍጹም ክቡር ግርማ የሚያስፈራ በለጋስነትህ ለበጎ ቸርነት የምትለግስ ቸር ነህና። አቤቱ ፈጣሪ እግዚአብሔር ሆይ አስቀድመው አባቶቻችን ቅዱሳን ወደ አንተ ጮኹ፣ አንተም ልመናቸውን ሰምተህ እንደ ቸርነት መለስክላቸው፣ ከበረከትም ደግሞ ሰጣሃቸው። እንደ አንተ የሚለግስ አንተን የሚመስል ማንም የለምና። በውኆች ውስጥ የሚንቀሳቀሰውን ሁሉ አዕዋፍና አራዊትን፣ እንስሳውን፣ ነፍስንና ሕይወትን ያለውን ሁሉ የፈጠርክ አንተ ነህ። እሊህ ሁላችሁም ለገናናነት የሚገዙ ናቸው። ሁሉን የፈጠርክ የምትመግብ ሞትን የሕይወትን ስልጣን በእጅህ ያለ ለአንተነት በቸርነት በአባት ማያዊ የባህሪ ሕይወት ደግሞ መንፈስ ቅዱስ ዛሬም ለዘላለሙ ፈጽሞ ምስጋና ይገባል እያለ ደግሞ ጸለየ። የሊቀ ዲያቆናት ቀዳማዊ ሰማዕት ቅዱስ እስጢፋኖስ ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሚታመኑ ሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። ጸሎትና በረከቱ በእኔም በእናንተ በሁላችን ላይ ዛሬም ጸንቶ ይኑርና ሊቀ ዲያቆናት ንዑድ ክቡር ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም የቀዳሜ ሰማዕት ቅዱስ እስጢፋኖስ ዝክር በዓል በፍጹም እምነትና በፍቅር ደግሞ ተሰብስበው የሚያደርጉ ብዙዎች የአንጾኪያ ሰዎች ነበሩ። የእነሱም ጋራ አብሮ የቅዱስ እስጢፋኖስን ዝክር የምትዘክር የጸነሰች ሴት ደግሞ ነበረች። ይቺም ሴት ደግሞ የመውለጃዋ ቀን ደርሶ ምጥ በያዛት ጊዜ ወዳጄ ቅዱስ እስጢፋኖስ ሆይ አምላክህ እግዚአብሔር ይረዳኝ ዘንድ ደግሞ አማልደኝ፣ ምግባረ ጽድቅ ደግሞ የለኝምና፣ ስለዚህም እኔ ባሪያህ ደግሞ እንዳልሞት የንዑድ ክቡር ሊቀ ዲያቆናት ሰማዕት ቅዱስ እስጢፋኖስ አምላክ ጌታ ኢየሱስ ክርስቶስ ሆይ በቅዱስ እስጢፋኖስ አማላጅነት እለምንሃለሁ አድነኝ። አንተም ቅዱስ እስጢፋኖስ ሆይ እረፍት ደግሞ ከተደረገባት ከዚች ደግሞ የወርሃ ጥር ዝክር በዓልህ ደግሞ የተነሳ ጩኸቴን አድምጥ። ዝናማትን ለምድር ሰጥቶ የምስጋናን የይቅርታ እህልንም ደግሞ አብዝቶ ወደሚሰጥ ይቅር ባይና ቸር አምላክ እግዚአብሔር ዘንድ አማልደኝ እያለች ትለምን ጀመረ። የቀዳሚ ሰማዕት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ዝክር ከወገኖቹ ክርስቲያን ጋር ሆና በፍጹም እምነትና በአንድነት ፍቅር የምትዘክር የዚች ሴት እንደዚች በጸለየች ጊዜ ደምግባቷ ደስ የሚያሰኝ የመጀመሪያ ወንድ ልጅን ደግሞ በሰላም ወለደች። ስሙንም ወልደ እስጢፋኖስ ብላ ደግሞ ሰየመችው። የሕፃኑን በዓለ ልደትንም ደግሞ አከበረች። ቤተሰቦቿንም የቅዱስ እስጢፋኖስን አምላክ ልዑል እግዚአብሔርን አመሰገኑ። የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎት በረከቱ መጽሐፍ ገድሉን ከምናነብ ከምንሰማ ጋር ሆኖ ይኑር ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን፣ አሜን። ለሀገራችንም በእውነት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይሰጠን ዘንድ በያለንበት ጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የስንክሳር ዘወርኀ ጥቅምት 17ን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 17 በዚች ቀን የሀገረ ቀምስ ኤጲስቆጶስ ቅዱስ ፊልያስ በሰማዕትነት አረፈ። ይህም ቅዱስ በመኮንን ቁልቁልያኖስ ዘመን ወደ ፍርድ አደባባይ አቀረቡት። ቁልቁልያኖስ ደግሞ ለአማልክት ሰዋ አለው። ፊልያስም ደግሞ እኔ ከብቻው ከእግዚአብሔር በቀር ለአማልክት አልሰዋም አለ። ቁልቁልያኖስም ደግሞ እግዚአብሔርን ምን አይነት መስዋዕት ይሻል አለ። ፊልያስም ደግሞ ቅን ትሑት የሆነ ንጹሕ ልቡን፣ እውነተኛ ፍርድን፣ ቁም ነገርን እንዲህ ያለ መስዋዕትን እግዚአብሔር ይወዳል አለው። ቁልቁልያኖስም የምትጋደል ስለ ነፍስ ነው ወይስ ስለ ስጋ አለው። ፊልያስም ደግሞ ስለ ነፍስና ስለ ስጋ ነው፣ እርሱ በአንድነት ይነሳሉና አለ። ቁልቁልያኖስም ደግሞ የምትወዳት ሚስት፣ የምትወዳቸው ልጆች ወይም ወንድምና ዘመድ አለህና አለው። ፊልያስም ከሁሉም የእግዚአብሔር ፍቅር ይበልጣልም አለው። ቁልቁልያኖስም ደግሞ እግዚአብሔር ከበጎ ስራ የሰራውን ምንድን ነው አለ። ፊልያስም ደግሞ እግዚአብሔር ያደረገውን ይህ ነው፣ ሰማይና ምድርን በውስጣቸው ያሉትን ሁሉ ፈጠረልን። ዳግመኛም ከጠላታችን ከሰይጣን እጅ ያዳነን ዘንድ ከሰማያት ወርዶ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። የሕይወት መንገድንም በዓለም ውስጥ ደግሞ ተመላልሶ አስተማረ። መከራንም በስጋው ተቀብሎ ተሰቅሎ ደግሞ ሞተ። በሦስተኛው ቀን ደግሞ ተነስቶ በ40 ቀን ደግሞ አረገ። ዳግመኛም ለፍርድ ይመጣል። ይህን ሁሉ ስለ እኛ አደረገ። ቁልቁልያኖስም አምላክ ይሰቀላልን ይሞታልን አለ። ፊልያስም አዎን፣ የዘላለም ሕይወት ይሰጠን ዘንድ ስለ እኛ ፍቅር ሞተ አለው። ቁልቁልያኖስም እንዲህ አለው፣ እኔ እንደ አከበርኩ ልጠላህም እንዳልፈለግኩ አላወቅህምን? አንተ በወገን የከበርክ እንደሆንክ አውቃለሁና። አሁንም ለአማልክት ሰዋ፣ በክፉ አሟሟት እንዳትሞት አለው። ፊልያስም እኔ ደስ ማሰኘት ከወደድክ እንዲሰቃዩና እንዲገደሉኝ እዘዝ አለው። በዚያን ጊዜ በሰይፍ ራሱን እንዲቆርጡ አዘዘ። ሊገድሉት ሊወስዱትም ዘመዶቹን የሀገር ታላላቅ ወደ እርሱ መጡ። ለመኮንኑም የምታዘዝ ለአማልክት እንዲሰዋ እጆቹን እግሮቹን እየሳሙ ለመኑት። እርሱ ግን የጌታዬ ኢየሱስ ክርስቶስ መከራ መስቀልን ልሸከም እሄዳለሁና እናንተ አሳሳቾች ከእኔ ወግዱ ብሎ ገሰጻቸው። ከሚገድሉበትም ሲደርስ ፊቱን ወደ ምስራቅ መልሶ እጆቹን ዘርግቶ ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ሕዝቡንም ደግሞ አደራ ወደ ጌታ አስጠብቀና ተሰናበተ። ከዚህም በኋላ ራሱን ቆረጡት። የሰማዕትነትን አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በዚህ መስተጋድል አባት ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ ቀን ቅዱስ አባት የቅዱስ ባሲሊዮስ ወንድም የጎርጎርዮስ የእረፍት መታሰቢያ ነው። የነቢዩ የሳሙኤል እናት ሐናም ልደቷ ነው። ደግሞ በቆዳ ገመድ የታሰሩ የደጋጎች ሰማዕታት መታሰቢያቸው ነው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለአባቶቻችን ሊቃነ ጳጳሳት 31ኛው የሆነ የእስክንድሪያ አገር ሊቃነ ጳጳሳት ቅዱስ አባት ዲዮስቆሮስ የእረፍቱ መታሰቢያ ነው። ይህም አባት በዘመኑ ካሉ ትውልድ እርሱን የሚመስል ያልተገኘ፣ በጠባዩ ቅን የዋህ፣ በእውቀቱ ደግሞ አስተዋይ፣ በበጎ ስራው ፍጹም የሆነ ነው። በመንፈስ ቅዱስ ፍቃድ ሊቀ ጵጵስናን በተሾመ ጊዜ ደግሞ መላእክትን ደግሞ መልእክትን ጽፎ ወደ አንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ላካት። እርሱም ልዩ ሶስት የሆነ ሥላሴ በመለኮት አንድ እንደሆነ እየገለጠና እያሳበበ ነውና ስለ ወልደ እግዚአብሔር ሰው መሆን እርሱ ፍጹም ሥጋ ነባቢትና ለባዊት ደግሞ ነፍሱንና ከእመቤታችን ከቅድስት ድንግል ማርያም እንደነሳ በመለኮትና በትስብእቱ አካል ያለው አንድ ልጅ እንደሆነ ከተዋሂዶው ደግሞ በኋላ በስራው ሁሉ የማይለይ ተጨማሪ ደግሞ ወይም ጉድለት የሌለው ነውና። መልእክቱ ወደ ቅዱስ አባት ሳዊሮስ በደረሰች ጊዜ አነበባትና ፈጽሞ ደስ ተሰኘባት። ለአንጾኪያ ሕዝብ አስተማረባት፣ ሁሉም ደስ አላቸው። ከዚህ በኋላ አባ ሳዊሮስ ለአባ ዲዮስቆሮስ የመልእክቱን መልስ እንዲህ ብሎ ደግሞ ጻፈ። በኒቅያ ከተማ ተሰብስበው ሃይማኖታቸው የቀና 318 ቅዱሳን አባቶቻችንና በቀናች ሃይማኖት ደግሞ አጽንተው የሰሯትን ቤተ ክርስቲያን ደግሞ እንድትጠብቁ ለዚች ለከበረች አገልግሎት የመረጥከው እግዚአብሔርን አመሰግነዋለሁ። ለዚች አገልግሎት የመረጠህ እግዚአብሔርን አመሰግነዋለሁ። ዳግመኛም በዚህ እንዲጸናና ወደ ቀኝም ወደ ግራም ፈቀቅ እንዳይል አስገነዘበው። ደግሞም በቀናች ሃይማኖት ደግሞ እንዲጸኑ ሕዝቡን ሁሉ ጊዜ አስተምራቸው አለው። የአባ ሳዊሮስ መልእክት ወደ አባ ዲዮስቆሮስ በደረሰች ጊዜ ደስ ተሰኘባት። በሁሉም ቦታም ደግሞ እንዲያስተምሩባት አዘዘ። ይህ አባት ሕዝቡን ሁል ጊዜ የሚያስተምራቸው ሆነ። ሁል ጊዜ ቅዱሳት መጻሕፍትን በማንበብ ያስተምራቸዋል። ኤጲስቆጶስነትና ክህነትንም መንጋዎችንም ደግሞ ስለመጠበቅ ያዛቸዋል። መልካም አገልግሎትን አድርሶ እግዚአብሔርን ደስ አሰኝቶ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከኔ ከእናንተ ጋር ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ደግሞ የዲያቆናት አለቃ የሰማዕታት መጀመሪያ የቅዱስ እስጢፋኖስ የተሾመበት ቀን ነው። መታሰቢያ ቀን ናት። ጸሎትን የምትገኝ በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን።